Transpose የሚለው እንትን አልሆነም። ሳጥኑን እንደምታዩት እዚህ ጋር transpose የምትለዋ ሳጥን right አልሆነችም። ስለዚህ እችን ነገር ነው right የምናደርገው ማለት ነው። ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ በብዙዎቻችሁ ጥያቄ መሰረት እንዴት ነው እዚህ ጋር ያሉ ድምፆች ስንጫወት transpose እንዳይቀይሩብን ማድረግ የሚቻለው እና ተቸግረናል የሚል comment አይቼ ነው። እና እዚህ ጋር እየተጫወታችሁ ይቀያየር transpose፣ ለምሳሌ እዚህ ጋር ሌላ transpose፣ እዚህ ጋር ሌላ transpose፣ እዚህ ጋር ሌላ transpose የተለያየ ሆኖ እየተቸገራችሁ ላላችሁ ዛሬ አንድ መፍትሄ ያሳያችኋለሁ። ከዛም በኋላ እሱን ወደ መጠቀም ነው የምትሄዱት ማለት ነው። ስለዚህ ይህን መፍትሄ ያሳያችኋለሁ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share አድርጉ። እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share አድርጉላቸው። ቀጥታ ወደ ቪዲዮ ነው የምንሄደው። እሺ ቤተሰቦች፣ መግቢያ ላይ እንደተናገርኩት ዛሬ transpose የሚቀይርበትን ችግር አሳይቻችሁ ከዛ እሱን ነው የምናስተካክለው ማለት ነው። ለምሳሌ እዚህ ጋር ላሳያችሁ እንዴት እንደሚቀይር። ለምሳሌ እዚህ ጋር አንድ ቁጥር ላይ አድርገውና አንድ ቁጥር ላይ ፒያኖ ነው ያለው፣ ሁለት ቁጥር ላይ brass አለ፣ ሶስት ቁጥር ላይ synth ድምፅ አለ እና እነዚህ ድምፆች እንደምታያቸው transpose የሚለውን በደንብ ይቀይራሉ። ያው +1 ይሆናል፣ ሶስት ቁጥር ላይ ስላደረገው +3፣ -5 እንደዚህ። ይህ ማለት በቃ እዚህ ጋር እየቀያየርን መጫወት አንችልም። የተለያየ transpose ነው የሚመጣው ማለት ነው። ይህም የሚሆንበት ምክንያት አንዳንዴ keyboard ማያውቁ ልጆች ዝም ብለው function ውስጥ ገብተው ጎርጉረውት ወይም ደግሞ በሌላ አንዳንዴ ደግሞ አዲስ keyboard ከሆነ፣ አዲስ keyboard ተገዝቶ የመጣ ከሆነ ይሄ እንትን ሊያጋጥማችሁ ይችላል። ምክንያቱም ውስጡ ያልተስተካከለ ነገር ስላለ አዲስ keyboard ላይ ያጋጥሟቸዋል። እንዲሁም ደግሞ ማያውቁ ልጆች ከጎረጎሩባችሁ እንደዚህ ነው የሚሆነው። ስለዚህ እሱን ነው ማሳያችሁ ማለት ነው። ቀጥታ የምታደርጉት ምንድን ነው? Function የሚለው እዚህ ጋር ይታያችኋል። Function የሚለው ውስጥ ትገባላችሁ። ከዛም በኋላ እዚህ ጋር የተለያዩ ምርጫዎች አሏችሁ። ያን የምናስተካከልበት ቦታ ነው የምንገባው። እዚህ ጋር C ላይ ይታያችኋል። Regist sequence slash freeze የሚለው ይታያችኋል። እሱን C ን ትነካላችሁ ማለት ነው። ሲመጣላችሁ እንደዚህ ነው የሚመጣው። የመጀመሪያው page ማለት ነው። እዚህ ጋር የባንኩን ስም፣ የ voice ባንኩን ስም፣ የ registration ኑ ማለት ነው። እሱን ስሙን ያሳያችኋል። ከዛ እዚህ ጋር የተለያዩ ነገሮች አሉ። እነሱን እኛ አንነካም። ስለዚህ ያን ነገር ነው እንዳይቀይርብን፣ transpose እንዳይቀይርብን ነው የምናደርገው እንጂ እነዚህ ጋር ብዙ የሚያስፈልጉን ነገሮች አይደሉም። ስለዚህ እዚህ ጋር freeze የሚል ጽሁፍ ይታያችኋል። Freeze እሱን tab አድርጋችሁ ወደዛ ነው የምትሄዱት። Tab ታደርጉታላችሁ። ከዛም በኋላ እዚህ ጋር mark የሆኑ ነገሮች አሉ። Mark mark የሆኑ ነገሮች አሉ። እዚህ ጋር freeze ማለት ባንክ ውስጥ እንዲያስቀምጥላችሁ የምፈልጉትን ነገር ነው እዚህ ጋር right right የምታደርጉ። ለምሳሌ style ጋር እንሂድ። አሁን ለምሳሌ ሁለት ቁጥር ላይ እኔ በብዛት የምጠቀመው ነው ማሳያችሁ። ለምሳሌ ዘማሪ waltz የሚዘምር ከሆነ አንድ ቁጥር ላይ waltz rhythm save አደርጋለሁ ከነ voice ኡ ከነ transpose ኡ ማለት ነው። ስለዚህ እዚህ ጋር style ኡ right አልሆነም ማለት rhythm ኡን save አያደርግልኝም አንድ ቁጥር ላይ ማለት ነው። ስለዚህ voice style ም save እንዲያደርግ፣ voice save እንዲያደርግ፣ multipad ም ጭምር፣ harmony፣ arpeggio እነሱንም save እንዲያደርግ፣ tempo ም save እንዲያደርግ ከፈለጋችሁ ማለት የ default ከፈጠነባቸው አንዳንዴ ችክችካ የተለያዩ slow rock ሲሆን አሁን ለምሳሌ በ default በራሱ በ rhythm ኡ tempo ላንጠቀም እንችላለን። ለምሳሌ ችክችካ 125 ከሆነ 120 መጠቀም ከፈለግን እኛ 120 ላይ አድርገን save እናደርጋለን። ስለዚህ tempo ውንም save ያደርግልናል ማለት ነው። ፔዳል የሚለው ያው ፔዳል ስለማንጠቀም እኛ ለ sustain ነው። Sustain ደግሞ አለን እዚህ ጋር sustain ስላለ እኛ ፔዳል አንጠቀምም። Scale ም አለ፣ mic፣ text፣ audio ምናምን የሚለው አለ። አሁን እኛ የምናደርገው ምንድን ነው? ያው registration እዚህ ጋር save የምናደርገው voice ነው አይደል? Voice ስለሆነ Voice ደግሞ ያው ከ transpose ጋር የሚገናኝ ነገር ስለሆነ እዚህ ጋር እንደምታዩት transpose የሚለው አለ አይደል? Transpose የሚለው እንትን አልሆነም። ሳጥኑን እንደምታዩት እዚህ ጋር transpose የምትለዋ ሳጥን right አልሆነችም። ስለዚህ እችን ነገር ነው right የምናደርገው ማለት ነው። ምንድነው እንዴት ነው የምናደርገው? እዚህ ጋር ያው ይናገራል። እዚህ ጋር ይታያችኋል። Mark አድርግ እዚህ ጋር በእነዚህ button ኦች on off በማድረግ እቺን ሳጥን right ወይም check ወይም uncheck ማድረግ ነው በቃ። ስለዚህ እዚህ ጋር በእነዚህ button ኦች እናደርጋለን ማለት ነው። ይኸው እንደምታዩት ስነካው በታችኛው off ነው፣ በታችኛው off፣ በላይኛው on፣ በታችኛው off፣ በላይኛው on ማድረግ ነው። እንደምታዩት ነው። ይኸው ድጋሚ ላሳያችሁ። እቺ እዚህ ጋርም ጽሁፍ አለው፣ በደንብ ይዩት። በሱ በታችኛው off ነው፣ በላይኛው on ነው። እዚህ ጋር በደንብ ልብ ብላችሁ እዩት። Transpose የሚለው ሳጥን ይበራል፣ ይጠፋል። ስለዚህ እንደዚህ ያደረግን ከዛም በኋላ exit ብለን ነው የምንወጣው። Exit ብላችሁ ትወጣላችሁ። አሁን አይቀያይርም transpose ማለት ነው። ያው እዚህ ጋር ላሳያችሁ ቁጥር እየቀያየርኩ ማለት ነው። ያው ቅድም እየቀያየረብን ነበረ ካያችሁ ማለት ነው። ያው ምንም ዜሮ ላይ ነው ያደረኩት፣ ዜሮ ላይ ነው። ሌላ transpose ልቀይርና ላሳያችሁ። ለምሳሌ -5 አድርጌያለሁ እዚህ ላይ ይኸው -5 -5 -5 -5። ስለዚህ በዚህ መንገድ የተቸገራችሁ ካላችሁ ማስተካከል ትችላላችሁ። እነዚህ የሚመጡበት ምክንያቶችን ነግሬያችኋለሁ ቀደም ማለት ነው። አንደኛ keyboard ኡ አዲስ ከሆነ ምንም registration አይኖረውም፣ እነዚህ ነገሮች አይካተቱም ማለት ነው። ስለዚህ ገብታችሁ እዛ ጋር ማስተካከል አለባችሁ። ሲቀጥል ደግሞ keyboard ማያውቁ ልጆች፣ ብዙም function ውስጥ familiar ያልሆኑ ልጆች፣ እዚህ function ውስጥ ገብተው ማያውቁ ልጆች አንዳንዴ ዝም ብለው በመላ ገብተው ሊጎረጉሩባችሁ ይችላሉ። ስለዚህ እንደዛ በዛ መንገድ ሊመጣ ስለሚችል ያው በዚህ መንገድ እናንተ ማስተካከል ትችላላችሁ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ለሌሎች እንዲደርስ share በማድረግ አድርሱላቸው። ሌሎች እንደዚህ አይነት ቪዲዮዎች ስለሚኖሩ ቤተሰብ ሁኑ፣ subscribe አድርጉ። Comment ላይ ደግሞ እንዲሰራላችሁ የምፈልጉት ሀሳብ ካለ comment አድርጉልኝ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።